ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ስለ ጉበት ህመም ምልክቶችና አንዳንድ መፍትሄዎች ይሆናል። በተለይ ዛሬ ይሄን ሀሳብ ማንሳት የወደድኩት በአሁን ሰዓት ላይ የጉበት ህመም እጅግ በጣም እየተስፋፋ እየተሰራጨ በርካታ ወገኖቻችን ህይወትም እየቀጠፈ ይገኛል። ስለዚህ በተለይ በተለይ የጉበት ህመም ሲኖርባችሁ ምን አይነት ምልክት ያሳያል የሚለውን ነገር ሁላችሁ ማወቅ አለባችሁ። አብዛኛውን ሰው የጉበት ህመም ምልክቶችን ባለማወቅ የተነሳ ህመሙ ተባብሶ የከፋ ደረጃ ከደረሰ በኋላ አውቆ አንዳንድ ጊዜ ህይወትንም ማዳን የማይቻልበት ሁኔታ ላይ ይገባል። ስለዚህ አስቀድማችሁ የጉበት ህመም ሲኖር ምልክቶችን ማወቅና በጊዜ ወደ ሕክምና ተቋም መሄድ ችግሩን ለመቅረፍ ይረዳል። ስለዚህ የጉበት ህመም ምልክቶቹ ምንድን ናቸው? የጉበት ስብ በተለይ አሁን ላይ የጉበት ስብ ወይንም የጉበት ቅባት እጅግ በጣም በርካታ ሰዎች ላይ እየተስተዋለ ነው። ስለዚህ የዚህም መነሻው ምንድን ነው? ምክንያቶቹ፣ መፍትሄውስ ምንድን ነው? ለማስወገድ ለመከላከል ምን ማድረግ አለብን የሚለውን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የጉበት በሽታ ምልክቶች በዋናነት ወደ 8 የሚደርሱ ዋና ዋና ምልክቶች አሉ። እነሱ ልንገራችሁና ወደ መፍትሄዎቹ እንገባለን። የመጀመሪያው ተደጋጋሚ የድካም ስሜት ነው። እንግዲህ አንድ ሰው በጉበት ህመም እየተጠቃ ሲሄድ በተለይ ጉበት አካባቢ የስብ ክምችት ሲፈጠርና የጉበት ቅባት ከፍተኛ እየሆነ በሚመጣበት ጊዜ ሰውነቱ ላይ የሚታየው ምልክት ድካም ነው። ይሄን ያህል አድካሚ ስራ ሳትሰሩ ሙሉ ቀናችሁ ላይ በጣም የሚደክማችሁ ከሆነ፣ ጠዋትም ከእንቅልፍ ስትነሱ ከፍተኛ ድካም ውስጥ የምትገቡ ከሆነ፣ እንደዚህ አይነት የድካም ስሜት ካለባችሁ ምናልባትም ከጉበት ህመም ጋር የተያያዘ ሊሆን ይችላል። ሁለተኛው የአይን ቢጫ መሆን ነው። እንግዲህ የአይን color መለወጥ በዋናነት አሁን ቢጫ መሆን በቀጥታ የጉበት ህመም ምልክት ነው። ይሄ መታወቅ አለበት። ይሄ አይናችሁን በየጊዜው መመልከት ያስፈልጋል። ሰውነታችሁን መመልከት፣ ሰውነታችሁ ላይ ያሉ ለውጦችን መመልከት አስፈላጊ ነው። ስለዚህ አይናችሁ ቢጫ እየሆነ የሚሄድ ከሆነ ይሄም ከጉበት ህመም ጋር ተያይዞ የሚከሰት ነው። ሌላው ደግሞ የሽንት ቢጫ መሆን ነው። ይሄ አይን ብቻ ሳይሆን በነገራችን ላይ የሽንት color ም ይለወጣል። አሁን የጉበት ህመም በምትያዙበት ጊዜ ሽንታችሁን በምትሸኑበት ሰዓት ማስተዋል ያስፈልጋል። ሽንታችሁ በጣም ቢጫ እየሆነ የሚሄድ ከሆነ ይሄ ከጉበት ህመም ጋር የሚያያዛል። ታዲያ ይሄ አንዴ ብቻ አይደለም። አሁን አንዳንድ ጊዜ ከተመገብናቸው ምግቦች፣ ከአንዳንድ መጠጦች ጋር ተያይዞ የሽንት color ለጊዜው የሚለወጥበት ሁኔታ አለ። ታዲያ ሁሌም በቋሚነት የሽንታችሁ color ወደ ቢጫነት የሚያመዝን ከሆነ የጉበት ህመም ምልክት ሊሆን ስለሚችል ይሄንንም ማስተዋል ያስፈልጋል። ሌላው የሰገራ መጥቆር ነው። በነገራችን ላይ የጉበት ህመም በምትጠቁበት ጊዜ፣ ህመሙ እየተሰራጨ በሚሄድበት ጊዜ ሰገራ በጣም ጥቁር ወደ መሆን ይሄዳል። በጣም እየጠቆረ ይሄዳል። ስለዚህ ሰገራችሁንም ስትመለከቱ ይሄ አንዳንድ ጊዜ ልክ እንደ ሽንት ሁሉ ከአመጋገብ አንዳንድ ከምትመገቧቸው ምግቦች ጋር ተያይዞ የሰገራ color ም ሊለያይ ይችላል። ነገር ግን በተደጋጋሚ ሰገራችሁ ጥቁር የሚሆን ከሆነ ይሄ ከጉበት ህመም ጋር ተያይዞ ሊሆን ይችላል። ችላ ማለት የለባችሁም። ሌላኛው የሆድ ህመም በተለይ የሆድ ማበጥ ነው። እንግዲህ የጉበት ህመም ልክ እንደ አይን ቢጫ መሆኑ ሁሉ ቶሎ ሰውነት ላይ ከሚታዩ ምልክቶች አንዱ ሆድ እየተነፋ መሄድ፣ እያበጠ መሄድ፣ የሆድ ህመም መታየት ይሄ ከጉበት ህመም ጋር ይያያዛል። ሆዳችሁ ያለ ምክንያት የሚያብጥ የሚነፋ ከሆነ ይህንንም ችላ ማለት የለባችሁም። ቀስ እያለ ህመሙ እየተባባሰ ደግሞ ሲሄድ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስ ወደ እንደዚህ አይነት ባህሪ እየገባ ይሄዳል። መጀመሪያ ምግብ ፍላጎታችሁ እየቀነሰ ይሄዳል። ቀስ እያለ ምግብ ስትመገቡ እያቅለሸለሻችሁ አንዳንዴም ወደ ማስመለስ እየሄደ ህመሙ እየተባባሰ ይሄዳል። ይሄን ማስተዋል ያስፈልጋል። በኋላ ላይ ቀስ እያለ ደግሞ የሰውነት ማሳከክም እንደዚሁ እንደ ምልክት ያሳያል። ሰውነታችሁ በጣም እየበላችሁ እያሳከካችሁ ይሄዳል ማለት ነው። እንግዲህ በዋናነት እነዚህ አሁን የነገርኳችሁ ምልክቶች የዚህ የጉበት ህመም ሲኖርባችሁ የሚታዩ ምልክቶች ናቸው። ታዲያ ይሄን የጉበት ህመም በተለይ ደግሞ የጉበት ስብ ጉበት አካባቢ የተፈጠረ ቅባትን ለማስወገድ ለመከላከል ምን ማድረግ አለብን የሚለውን ስንመለከት አንደኛውና ዋነኛው ክብደት መቀነስ፣ የአካል ብቃት እንቅስቃሴ ማድረግ ነው። ብዙ ጊዜ በተለይ የጉበት ስብ ጉበት አካባቢ ስብ የሚከማቸው። ይሄ ክብደታችን ሲጨምር፣ ውፍረት ሲኖርብን፣ ሰውነት ላይ ቦርጭ፣ ይሄ የስብ ክምችት በሚኖርበት ጊዜ ጉበት አካባቢም ስብ በከፍተኛ ሁኔታ ይከማቻል። ስለዚህ ቦርጭ ካለ ቦርጭ ማጥፋት፣ ክብደት ማስተካከል፣ body mass index ኣችሁ ጤናማ መሆን አለበት። ለዚህ ደግሞ ዋና የሚረዳችሁ የአካል ብቃት እንቅስቃሴ ማድረግ ነው። ስለዚህ በቀን ውስጥ ቢያንስ ለ45 ደቂቃ የአካል ብቃት እንቅስቃሴ ማድረግ፣ ክብደትን ማስተካከል ይሄንን ችግር ለመከላከል አንደኛው መፍትሄ ነው። ሌላው አመጋገብን ማስተካከል ነው። እንግዲህ ጤናማ አመጋገብ መከተል እጅግ በጣም ያስፈልጋል። በተለይ በተለይ ቅባት የበዛባቸው ምግቦችን በከፍተኛ ሁኔታ መቀነስ አለባችሁ። በዛ ልክ ታዲያ አትክልቶችን፣ ፍራፍሬዎችን መመገብ እጅግ በጣም አስፈላጊ ነው። ስለዚህ ይሄ የአመጋገብ እንደዚሁም የአካል ብቃት እንቅስቃሴ ማድረግ እነዚህ ሁለቱ ከአኗኗር ጋር ተያይዞ ማስተካከል ያስፈልጋል። ሌላው አንዳንድ ምግቦች አሉ፣ በተለይ የጉበት ስብን ለማቅለጥ የሚረዱ፣ ጉበት አካባቢ የስብ ክምችት እንዳይፈጠር የሚረዱ፣ ለምሳሌ የሎሚ ጭማቂ እጅግ በጣም ለዚህ ጥሩ መፍትሄ ነው። የሎሚ ጭማቂ መውሰድ ይሄ የጉበት ስብን ለማቅለጥ ይረዳል። ሌላው ተልባ ነው። ተልባም እንደዚሁ እጅግ በጣም አስፈላጊ ነው። በነገራችን ላይ ተልባ ለሰውነታችን በጣም በርካታ ጥቅም ይሰጣል። ከዚህ በፊት ራሱን ችሎ የተልባን ጥቅም በአንድ ቪዲዮ ሰርቼላችሁ ነበር። እዚህ ጋር ደግሞ ከጉበት ጋር ተያይዞ በተለይ የጉበት ስብን ለማቅለጥ ተልባ አንደኛው ተመራጭ ነው። ተልባ ብትመገቡ መልካም ነው። ሌላው green tea ወይንም አረንጓዴ ሻይ ነው። እንግዲህ አረንጓዴ ሻይም በተደጋጋሚ ቪዲዮ ሰርቼላችኋለሁ ከዚህ ቀደም፣ ለሰውነት በጣም በርካታ ጠቀሜታ ይሰጠናል አረንጓዴ ሻይ። ከዛ ውስጥ አንዱ ታዲያ ከጉበት ጋር ተያይዞ የጉበታችንን ጤና ለመጠበቅ፣ ጉበት አካባቢ ያለ ስብን ለማቅለጥ እጅግ በጣም አረንጓዴ ሻይ ተስማሚ ነው ማለት ነው። ሌላው በፋይበር የበለጸጉ ምግቦችንም እንደዚሁ ብትመገቡ መልካም ነው። ይሄ በፋይበር የበለጸጉ ምግቦች ለአንጀት ጤንነት፣ ለጉበት እጅግ በጣም አስፈላጊ ናቸው። ስለዚህ ፋይበር የበዛባቸው ምግቦች ተመገቡ። ልክ እንደ ካሮት፣ ቀይ ስር ያሉ ምግቦችም እንደዚሁ ከጉበት ጋር ተያይዞ ትልቅ ጥቅም አላቸው። በተለይ የካሮት ጭማቂ፣ የቀይ ስር ጭማቂዎችን ብትወስዱ ለጉበታችሁ እጅግ በጣም መልካም ነው። ሌላው ነጭ ሽንኩርት ነው። ነጭ ሽንኩርትም ሰውነታችን ላይ በርካታ ጠቀሜታዎች አሉ። ከነዛ አንዱ ከጉበት ጋር ተያይዞ የሚሰጠን ጥቅም ነው። የጉበት ስብን ለማቅለጥ፣ ለጉበት ጤንነት ተስማሚ ነው። ታዲያ ከአመጋገብ ከአኗኗር ጋር ተያይዞ እነዚህን ነገሮች ብታስተካክሉ ለጉበት ህመም የሚኖራችሁን ተጋላጭነት ትቀንሳላችሁ። ጉበት አካባቢ ስብም እንዳይከማች ይከላከልላችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።